الله الرحمن الرحيم. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد.
የመርየም ልጅ ዒሳ ዓለይሂ ሰላም 30 ዓመት በሞላው ጊዜ ቁድስ ውስጥ ወደሚገኘውና ዘይቱን ወደ ተባለው ተራራ ከንጽሕቷ እናቱ ጋር ሄደ። አካሄዳቸው ከዛፎች ከሚገኘው ፍሬ ለመቋደስ ነበር። ፀሐይ ልትጠልቅ ተቃርባ የሶላት ወቅት በደረሰ ጊዜ ዒሳ ዓለይሂ ሰላም ወደ እነዚህ ንግግሮች ተመራ። አምላኬ ሆይ እዘንልኝ። በድንገትም ዙሪያው በብርሃን ተሞላ። ከብርሃኑም ጋር ቁጥራቸው እጅግ የበዛ መላእክት ታዩት። ሁሉም በአንድ ቃል እንዲህ ይሉ ነበር፣ የአላህ ስም ከፍ ይበል። ወዲያውኑም ራእይ አድራሹ መልአክ ጅብሪል ዓለይሂ ሰላም ተገለጸለት። በፊቱም አንድ መጽሐፍን ዘረጋለት። የአላህን ሕግጋት የያዘም ነበር። በዚያ ወቅት ኢንጂል በተቀደሰው የመርየም ልጅ ዒሳ ዓለይሂ ሰላም ልብ ላይ ተወረደ። ከዚያም በኋላ ከዮርዳኖስ በረሃ አንስቶ እስከ ደቡብ ምስራቅ ድረስ መልአኩ ጅብሪል አብሮት ተጓዘ። ለብቻውም ተገለለ። ለ40 ቀናት ያክልም ረሃብን፣ ጥማትን፣ ብቸኝነትን ተቋቋመ። ቀኑን ሙሉ በጾም ሌሊቱን ደግሞ በሶላትና በዱዓ ያሳልፍ ነበር። በእነዚያ ቀዝቃዛ የበረሃ ሌሊቶች ኢብሊስ የመርየም ልጅ ዒሳን ዓለይሂ ሰላም ክፉኛ ተፈታተነው።
ከቅርብ ጊዜ ወዲህ አንተ ላይ የሚታዩብህን ታምራት ሊፈጽም የሚችለው አንድ አላህ ብቻ ነው። ማን ነው እሱ በሽተኞችን ሁሉ ሊፈውስ የሚችለው? እሱ አላህ ብቻ ነው።
ነገር ግን ዒሳ ዓለይሂ ሰላም በአላህ ቃል እገዛን ያገኝ ነበርና ከአጠገቡ ያርቃት ነበር። ከፊቴ ዞር በል አንተ ከአላህ እዝነት የተባረርክ ሰይጣን።
ታላቅነትህ የአምላክነት ደረጃ ላይ አድርሶሃል። ያለ አባት የተወለድክ አንተ ነህ ዒሳ።
ታላቅነትህ የአምላክነት ደረጃ ላይ አድርሶሃል። እግርህን እንኳን ውሃ ሳይነካው ባህር የምታቋርጥ አንተ ነህ።
የፈተናው ማለቂያ በሆነም ጊዜ ዒሳ ዓለይሂ ሰላም ወደ ቁድስ አቅጣጫ ተጓዘ። በመንገድ ላይ ሳለም በሥጋ ደዌ በሽታ የተጠቃን ሰው አገኘ። የመርየም ልጅ ዒሳ ዓለይሂ ሰላም ከነቢያቱ አንዱ እንደሆነ አላህ ለሰውየው አሳውቆት ነበር። በሽተኛው ወደ ዒሳ ዓለይሂ ሰላም በመጠጋት አናገረው። ሕመሙን በአላህ ፈቃድ ይፈውስለት ዘንድም አጥብቆ ለመነው። ኢንጂል ሙሉ በሙሉ ተወርዶለት እንዳበቃም እሱ ወደ እስራኤል ልጆች መልእክቱን ያደርስ ዘንድ የጣለበትን የነቢይነት ኃላፊነት እንደጀመረ አወቀ።
እሱ ራሱ ነው።
የመርየም ልጅ ኢሳ ነው።
የመርየም ልጅ ኢሳ ራሱ ነው።
አልመሲህ ነው። የመርየም ልጅ ኢሳ መሰለኝ። የመርየም ልጅ ኢሳ እሱ መሰለኝ።
የመርየም ልጅ ነው ኢሳ ራሱ።
እሱ መሰለኝ። የመርየም ልጅ ኢሳ።
ኢሳ ራሱ ነው።
እሱ ራሱ ነው።
ሰላም ላንተ ይሁን የመርየም ልጅ።
ራሱ ነው። ሰላም ላንተ ይሁን።
ሰላም ላንተ ይሁን።
ሁሉም በደንብ እንዲያዳምጥ ለምን ከፍታ ቦታ ላይ ወጥተህ አትናገርም? ውጣ እንጂ እየጠበቅንህ ነው።
የአላህ ስም የተባረከ ይሁን። እርሱ ሰዎችን ከአፈር ፈጥሯል፣ ተግባሩን ያከናውንም ዘንድ አስችሎታል። የአላህ ስም የተባረከ ይሁን። ያ አደምን በሠራው ወንጀል ምክንያት ከገነት ያባረረ ጌታ የአላህ ስም የተባረከ ይሁን። ለፍጡራኑ እዝነቱን ለሚለግሰው፣ በራህመቱ ሁሉን ለሚሸፍነው፣ ለሰው ልጆችም መልእክተኞችን ለላከው የአላህ ስም የተባረከ ይሁን። ባሪያዎቹን ከመጥፎ ሁሉ ለሚጠብቀው፣ ምድርንም ለነሱ ትሆን ዘንድ ለፈቀደው፣ ለኢብራሂምና ለልጁ የገባውን ቃል ኪዳን እስከ ዘላለሙ ለሚጠብቀው የአላህ ስም የተባረከ ይሁን። ሰይጣን ያሳስተን ዘንድ እንዳይቻለው በባሪያውና በመልእክተኛው ሙሳ አማካኝነት ተውራትን ለሰጠን፣ ከጎሳዎችም ሁሉ በላይ ላበለጠን። ይህን እላችኋለሁ ወንድሞቼ፣ ከአላህ ቁጣ እንጠበቅ ዘንድ ምን እናድርግ? ጥበብን ይዤላችሁ መጥቻለሁ። ትለያዩበት የነበረውንም ጉዳይ ሁሉ አብራራላችኋለሁ። አላህን ፍሩ፣ እኔንም ታዘዙ። አላህ ጌታዬ ነው፣ የእናንተም ጌታ ነውና ተገዙት። ይህ ቀጥተኛው መንገድ ነው። የእስራኤል ልጆች ሆይ፣ ጌታዬንና ጌታችሁን አላህን ተገዙ። በአላህ ላይ ያጋራን ሰው ገነትን በእርሱ ላይ እርም አድርጎበታል፣ መኖሪያውም እሳት ነው። ለበዳዮች ከረዳት ማንም የላቸውም። የነቢዩላህ ሙሳን ሕግጋት ተከተሉ። ተውራትን ለስሜታችሁና ለፍላጎታችሁ ስትሉ ትርጉሙን አታዛቡ።
ማን ነው የሚገዛኝ?
እስቲ ወዲህ በለው።
ይኸውልህ ጌታዬ።
ጌታዬ፣ ለምን ይህን አትገዛኝም?
አይ፣ እሱን እንኳን አልፈልገውም። አይሆነኝም።
ውድ ዕቃ እኮ ነው።
እባክሽ፣ ምንም አያወጣም።
የማይረባ ዕቃ ነው።
እንዴት የማይረባ ዕቃ ነው ትላለህ? ልታታልለኝ ነው?
ምንም አያወጣልህም።
ልታታልለኝ?
እንዲህ አይደለም ጌታዬ። ከዚህ በላይ ያለውንም ቢሆን ዋጋውን አስቤ እከፍልሃለሁ።
ይህ ሁሉ ገንዘብ እዚህ መገበያያ ሆኗል። እኔ ግን ከተማ ውስጥ በመዟዟር ጊዜን እገላለሁ። ምን ነክቶሃል የአስቆሮቱ ስምዖን ልጅ? እንደው ምን አለ አንዳች ሥራ ፈልጌ ባገኘው። ምን አለ ንግድ ቢጤ ብጀምር፣ አሊያም ወደ ቤተ መቅደስ ጠጋ ብል። አዎ መርዋ ነው።
ሰላም ላንተ ይሁን እጅግ የተከበርከው ጌታዬ፣ የአይሁዳውያን ሳንቲም ቀያሪ።
አንተ ማነህ? ምንስ ትፈልጋለህ?
እኔ?
አዎ፣
የአስቆሮቱ ይሁዳ ነኝ።
ታዲያ ለምንድን ነው መጀመሪያውኑ ያልነገርከኝ ይሁዳ?
ያው መቼም ራስዎ ይተዋወቁኛል ብዬ ስላሰብኩ ነበር ጌታዬ።
አጭሩ ይሁዳዊ እኮ ንግግር የሚጀምረው ስለ ራሱ በመናገር እንደሆነ አንተም አታጣውም። ቂም እንዳትይዝብኝ ብቻ።
እዚህ ቦታ ብዙ ገንዘብ ነው የሚንቀሳቀሰው።
ኦ፣ ገንዘብ መሰብሰብ መቼም ከባድ ነገር ነው።
ከባድ?
እስቲ ይንገሩ፣ ለመሆኑ ምንድን ነው የሚነግዱት? ትንሽ አልገጥም ስላለኝ እኮ ነው። ጉዳዩ ገና ሊገለጽልኝ አልቻለም ጌታዬ።
አንተም ንገረኛ፣ ገንዘብን በገንዘብ ልትቀይር ነው የመጣኸው ነው ወይስ እኔን ለማደናበር ነው?
ኧረ በፍጹም እኔ ምንም የምቀይረው ገንዘብ የለኝም ጌታዬ። ማለቴ ይዤ አልመጣሁም። ነገር ግን ምን አለ የተወሰነውን እንኳ ቢሰጡኝ ጌታዬ። እስቲ ግድ የለም ያስረዱ።
ለምንድን ነው አንዱን ገንዘብ በሌላ የሚቀይሩት ጌታዬ? ይህንን የሚያደርጉ ከሆነ ደግሞ እርሶን ከሚያመሰግኑት ሆናለሁ።
እስቲ አንተን ልጠይቅህ፣ በእነዚህ ሳንቲሞች ላይ የማን ምስል ነው የታተመው?
የይሁዶች ደም አፍሳሹና ጠላት የነበረው የቄሳር ጤብሮስ ምስል ነዋ።
አሁንስ እነኚህ ሳንቲሞች ላይስ የማን ቅርጽ ነው ያለው?
ይህማ በጣም ግልጽ ነው። ባለ ሁለት ክንፍ አንበሳ ነው።
እነኚህ ሳንቲሞች ላይ የሰው ምስል ተቀርጾባቸው አታይም? በእኛ በአይሁዳውያን ሕግ ደግሞ በእነዚህ መገበያየት አይፈቀድም። ለዚህም ነው በቤተ መቅደሱ ሳንቲም የምለውጣቸው፣ እንደ አዲስ እንገበያይባቸው ዘንድ ማለት ነው። አሁንስ ታዲያ ስለ ንግድ ትንሽ አልተረዳህም?
ምንድን ነው እየሆነ ያለው?
ከተማይቱ ጲላጦስን ለመቀበል ሽር ጉድ እያለች ነው። የሮማውን እንደራሴ ማለት ነው። እኛም የዕድላችንን ጠማማነት እያስታወስን ነው። ለከተማዋ አዲስ ትመስላለህ። እንግዳ ነህ ልበል?
ያን ያህልም እንግዳ አይደለም።
የፈለግከው ሰው አለ ወንድሜ?
አዎ፣ ዛሬ ይመጣል ያልከው ማንን ነበር?
ገዢውን ጲላጦስን ነው። ከሮማ ተወክሎ የመጣ ገዢ ነው። ጥቂት ቀናት ኢየሩሳሌም ከቆየህ ሁሉንም ነገር ትለምደዋለህ። ትንሽ እንኳን ጣዖቶቻቸውን ብታንቋሸሽባቸው ወይም ጲላጦስን ብትዳፈር ያልቅልሃል፣ አትጠራጠር። የአንተ ነገር ያከትምለታል። መስቀል አሸክመው ወደ ጎልጎታ ይነዱህና ግንድ ላይ ይሰቅሉሃል። እንዲህ ያለውን ጉድ ከአሁን በፊት ሰምተህ ታውቃለህ? ቦታውን ታውቀዋለህ?
ጎልጎታን?
አዎ፣ ጎልጎታን። ስምህን ግን አልነገርከኝም።
ሌዋዊው ዮሴፍ እባላለሁ። የቆጵሮስ ሰው ነኝ።
አለባበስህ የሀብታም መኳንንትን ይመስላል። እኔ ስምዖን ጴጥሮስ እባላለሁ። የአሳ አስጋሪው የዘቢድ ልጅ ነኝ። የምተዳደረው አሳ እያጠመድኩ በመሸጥ ነው። የዛሬዋን ቀን ጠንቀቅ ብትል ይሻላል። አማጺዎቹ አንዳች ሳያደርጉ አይውሉም።
አማጽያኑ?
አዎ፣ የተቀደሰ ጩቤ ተሸካሚዎች ናቸው።
አንድ ላይ መተባበር ከቻሉ ኢየሩሳሌምን መቆጣጠር ይችላሉ። ራስህን በሚገባ ጠብቅ ወዳጄ። ያለኸው ኢየሩሳሌም ነው።
በጣም ጥሩ ሐሳብ ነው። ወቅቱ ደርሷል። አመፅ ለማስነሳት ቦታ ሁሉ ተመቻችቷል።
ምን ልታደርግ አስበሃል?
ድንኳኖቹን እናፈርስና ብጥብጥ በማስነሳት እነዚያን ሁሉ አሳሞች እያባረሩ መጨፍጨፍ፣ እያሳደዱ መግደል ነው ሐሳባችን።
ጲላጦስ የሚገባበትን ቀን ጠብቀን ሮማውያንን መግደል ተገቢ ነገር አይመስለኝም።
ሁርፉዝ 40 ሰዎችን እንደገደለብን አታውቅም እንዴ ዮሴፍ? ምንም እዝነት የማያውቅ ሰው ነው። ለምን ታዝንለታለህ?
አትፍራ። ሴት ልጁ በዛ መጥፎ በሽታ ከተለከፈች ወዲህ ሰውየው ተቀይሯል። ድሮ የምታውቀው ሁርፉዝ መስሎህ አትሳሳት።
ዮሴፍ፣ ሮማውያንን ገለህ ታውቃለህ?
አይ።
ነቢዩ የሕያን ገለዋል። ትክክለኛ የያህያ ተከታይ ነኝ የምትል ከሆነ የመምህርህን ደም ለመበቀል ልታመነታ አይገባም።
የመምህሬን ደም ለመበቀል ሳልፈልግ ቀርቼ አይደለም። ነገር ግን ሮማውያንን መግደል የሕያን ከሞት አይመልስም፣ እንደውም ችግሩን ያባብሰዋል። አንድ ሮማዊ ስትገድል ሁለት አይሁዶች እንደሚሰቀሉ እያወቅህ እንዴት የወገኖችህን ደም ለማፍሰስ ትቋምጣለህ?
እንዲህ አይነት ወሬ ቦታ የለውም። ሮማውያን እኮ ሊጨፈጭፉን ዝተዋል። የኔንም ያንተንም አምላክ አይፈሩ። ያለምንም ጥፋት ሁላችንንም ይገሉናል። ይህ እኮ የይሁዳ ምድር ነው። የነቢያት ዘመን ካበቃ ጊዜ አልፎታል። ትልቅ ኃላፊነት ልጥልብህ ነው። ፈራህ እንዴ?
እኔ መግደል ያለብኝ ሰው አለ እንዴ?
አንተ የለብህም። ያንን የሚሰራው እሱ ነው። ሮማውያን ወታደሮችን ወደ ጋጣው በኩል ማምጣት አለብህ። ታዲያ ያ እርጉም ጲላጦስ ሳይደርስ በፊት ነው።
ግን እነሱ እዛው ቢገሉኝስ?
ፍርሃትህን ለማጋነን አትሞክር ይሁዳ። ጲላጦስን ለመቀበል እርድ መከናወን አለበት። ይታረዳሉ። ይህ በእኛ ላይ ግዴታ ነው። አሳማ ልናርድላቸው ተገቢ ነው። የሮማዎች ልማድ እንዲያ ነው። ገብቶሃል? በል ሂድ።
የተከበርክ አለቃዬ፣ እነዚያ ሁለት ሰዎች ተንኮል ሳያስቡ አይቀሩም። ወደ ፈረሶቻችሁ ጋጣ ሄዱ እኮ። ፈረሶቻችሁን ለመስረቅ የመጡ የአማጽያን ቡድን አባላት ሳይሆኑ አይቀሩም።
ማን እንደመጣ አየህ? የጥበቃዎቹ አለቃ ነው።
እናንተ እዚህ ምን እየሰራችሁ?
በቅሎችህን ስንቆጣጠርልህ ወደኛ ብቅ አልክ መሰል የተከበርክ ጠባቂ።
እኔ ላይ ነው የምትቀልደው?
ኧረ እንደውም አንተን ከበቅሎቹ ጋር ጥፍር አድርገን ልናስርህ ነው የምንፈልገው።
ደምህን አፈሰዋለሁ አንተ ቆሻሻ ሮማዊ።
እንዳትለቋቸው። አይዟችሁ።
ልቀቀኝ! ወደ ጎልጎታ ራሴ ይወስድሃል። ጥፍር አድርጋችሁ ሰሩልኝ።
ና ወዲህ አንተ ሽማግሌ፣ ና ወዲህ።
አንት ከሃዲ!
ደግ አደረግክ ወዳጄ። ጥሩ አይሁድ ነህ አንተ። ማን ነው ስምህ?
ይሁዳ፣ የስምዖን ልጅ ይሁዳ እባላለሁ።
የት ሀገር ሰው ነህ?
የአስቆሮት ሰው ነኝ ጌታዬ።
ተናገር። ለምንድን ነው አመፀኞችን የማትደግፈው?
ለምን ብዬ ጌታዬ? የአይሁድ አማጽያን እኮ በይሁዳ ምድር መከራ አምጥተውብናል። ደግሞም ጨካኞች ናቸው። የእነሱ ቦታ መሰቀያ እንጨት ላይ ነው ጌታዬ።
የት ይቀርላቸዋል?
የምትለው እውነት ይፈጸማል ጌታዬ።
በእርግጥም ይፈጸማል። በድጋሚ አጠራጣሪ ነገር ካየህ መጥተህ እንድትነግረኝ ይሁዳ።
ና ወዲህ፣ እኒህን ሳንቲሞች ውሰድና ለዛ ሮማዊ ወታደር ስጠው። ደግሞ ዕቃዎችን ማምጣቱን እንዳይረሳ።
አጎቴ ይስሐቅ መጣህ እንዴ?
ሌላ ማን ይመጣ ኖሯል ታዲያ? የአስቆሮቱ ስምዖን ልጅ ይሁዳ። ንገረኝ እስቲ ጎረምሳው፣ ገቢህን ከየት ነው የምታገኘው? አንድ ጊዜ ከገንዘብ ለዋጮች ጋር ስትሰራ ትውላለህ፣ ከእነሱ እንደሆንክም ደጋግመህ ትናገራለህ። በሌላ ጊዜ ደግሞ ምሰማው ሌላ ነው። ከአማጽያኖቹ ጋር እንደምትውልና ከእነሱ እንደሆንክም ደጋግመህ ትናገራለህ። በሌላ ጊዜ ደግሞ ምሰማው ሌላ ነው። ከአማጽያኖቹ ጋር እንደምትውልና እንደምታድር ነው በተደጋጋሚ እየሰማሁ ያለሁት። እኔ ግራ ገብቶኛል። እዚህ የተገኘኸው የዶሮዎቹን ግጥሚያ ለማየት ይመስላል፣ ግን ደግሞ ትርኢቱን ለማየት የመጡ ሰዎቹን ኪስ ለመበርበር ስታተኩር አይሃለሁ።
እረ ጌታዬ፣ እኔ የመጣሁት ትርኢቱን ለመመልከት ነው።
ሮማውያንን ለማረድ እየተዘጋጀህ ነው።
በጉን ማርደው ለሰዎች ስል ነው። ደንበኛው ማን መሆኑ ለእኔ ለውጥ የለውም።
እነሱ ግን ተዘጋጅተዋል።
ችግር ልትጎትትብኝ ነው የመጣኸው?
ጉሮሮህን በጥሰው በጥሰው እያለኝ ነው።
እባክህ ስጠኝ። አንድ በግ መሸጥ 10 ሮማውያንን ከመግደል ለእኔ ይቀለኛል።
ይህንን ህዝብ ከባርነት ቀንበር ማን ነፃ ያወጣዋል? ተጠንቅቀህ አስብ ወዳጄ። ማዕበሉ እንደው መጥቷል። መከረኛይቱ ኢየሩሳሌም ሆይ፣ መከረኛ ይሁዳ ሆይ፣ የሱለይማንና የዳውድ ከተማ ሆይ ምን እንደደረሰብሽ ተመልከች። ወንጭፎቻችሁን አንሱና የሮማውያንን ደም አፍስሱ።
ታላቁ ገዢ ጲላጦስ መጥተዋል።
ለቄሳሩ እንደራሴ የክብር ሰላምታ ስጥ። የታላቁ ቄሳር እንደራሴ ገዢው ጲላጦስ መጥተዋል። የክብር ሰላምታ ስጥ።
አረፍ በሉ። በርካታ ቁጥር ያለው የኢየሩሳሌም ሕዝብ እርሶን ለመቀበል ወጥቷል ጌታዬ።
በራሳቸው ፍላጎት ነው ወይስ ተገደው ነው የወጡት?
ምን ማለት እችላለሁ ጌታዬ?
ከተማ ውስጥ ምን እየተፈጠረ ነው?
ኢየሩሳሌም እንዲህ ናት። ምንም ሰላም የላትም። አንዳች ነገር እንዲከሰት እየጠበቀች አለች።
ክስተት? የምን ክስተት?
ሁኔታዋን ሁሉ እስከ መጨረሻው የሚቀይረው ክስተት ጌታዬ።
አንዳች ነገር የፈለጉ ይመስላሉ።
አዎ፣ ትክክል ብለዋል ጌታዬ።
ምንድን ነው ደግሞ ይሄ?
ለስቅላት እየተነዱ ነው ጌታዬ። አመጽ ያስነሱ ናቸው። የአይሁዳውያን አማጺዎች ተንኮል ነው ጌታዬ።
ንገረኝ እስቲ ምን አዲስ ነገር አለ? ወይች ሀገር ሁልጊዜም ቢሆን መጥፎ ሽታ ጠፍቷት አያውቅም። የከተማዋ ገቢ እንደሆነ የሚሄደው ለቤተ መቅደሱ ነው። ለእኔ እንደሆነ ከመጥፎ ሽታ በቀር የደረሰኝ አንዳችም ነገር የለም። በል ንገረኝ፣ ምን አዲስ ነገር አለ?
ሰዎች አዲስ ነቢይ ተገልጧል እያሉ ነው።
ነቢይ ተገልጧል?
አዎ ጌታዬ።
ደግሞ አምላክ እንጂ ነቢይ ይገለጣል እንዴ? ቋንቋም ሳይጠፋ አልቀረም መሰል አድሪያን።
አይደለም ጌታዬ፣ ሰዎች እንዲያ ብለው ያምናሉ ለማለት ፈልጌ ነው።
ይሁን፣ ግድ የለም። ለጊዜው እንግባና ዘርዝረህ ትነግረኛለህ።
ጲላጦስ ለእርሶ ሰላምታ ሳይሰጥ ነው የገባው።
አዎ በሚገባ አውቄያለሁ ወዳጄ። እኔን ዝቅ ማድረጉን ትንሽ እታገሳለሁ። ለዛሬ ቤተ መንግስቱ ይግባ፣ የሰላም እንቅልፉንም ይተኛ። ከዚያ በኋላ የሚሆነውን ታያለህ።
ክቡር ገዢ ሆይ፣ እርስዎ ሮማ እያሉ ብዙ ነገር ተከስቷል። ከአሁን በፊት በነበረው ቆይታ ያልታዩ ነገሮች መከሰት ጀምረዋል። ይሁዳ ድሮ የምናውቃት ቅኝ ግዛታችን አይደለችም።
ገና ካየኋቸው ጀምሮ ነው ፊታቸውን ማየት ያስጠላል። አንድ ነገር ልንገርህ ሌንጦስ፣ ገና ዛሬ ከመግባቴ ተመልሰህ ወደ ሮማ ሂድ ሂድ የሚል ስሜት እየጎተጎተኝ ነው።
ክቡር ገዢ፣ የዚህ ሀገር ሰዎች እንደ ሌሎች ቅኝ ግዛቶቻችን እንዳይመስሉ ለከተማይቱና ለቤተ መቅደሶቿ ከፍተኛ ክብር ነው ያላቸው።
የቅኝ ግዛታችን ኃይልና ክብር እንዲዳከም በፍጹም በር መክፈት የለብንም ጓዶች። እነዚህን ዝንጀሮዎች ለአመፅ የሚገፋፉ አንዳችም ነገር ላለማድረግ መጠንቀቅ ይገባል።
ዛሬ ገበያው ላይ ለተነሳው ብጥብጥ አቀናባሪዎቹ አማጽያኑ መሆናቸውን ደርሰንበታል ጌታዬ። ግን ደግሞ ከዚህም በላይ አንገብጋቢው ጉዳይ ሌላ እየተከሰተ ያለው ነገር ነው ጌታዬ።
እየሰማሁህ ነው።
ይቅርታ አድርጉልኝ ጌታዬ። ገና ዛሬ እንደ መግባቶ መጠን አስከፊና አሳዛኝ ዜናዎችን በማቅረብ ሰላምዎን ለማናጋት አስቤ አይደለም።
የለም የለም፣ ግድ የለም፣ ቀጥል ቀጥል።
ኢየሩሳሌም ውስጥ ቅድም ስለ እርሱ የነገርነው ሰው ተነስቷል። በሰዎች ዘንድ ከፍተኛ ተቀባይነትን እያገኘ ነው። ናዝራዊው ኢሳ እያሉ ይጠሩታል። የዚህ ከተማ ሰው ግን አይደለም። ይልቁንም የገሊላ ሰው።
ታዲያ እኛ በሱ ጉዳይ ምን አገባን? የገሊላው ገዢ እንደሆነ ሄሮድስ ነው። እሱ ራሱ የእነሱን ጉዳይ መጨረስ ይችላል። እኛን አይመለከትም፣ እኛን አይመለከተንም።
ነገር ግን ጌታዬ፣ ይህ ናዝራዊ ኢየሩሳሌም ውስጥ በርካታ ተአምራትን እየሰራ ነው። ይህ ደግሞ እርሶን ይመለከታል። በዚህ ላይ ደግሞ አይሁዶች በሙሉ እያካበቡት ነው። ኢየሩሳሌምን በየጊዜው እየመጣ ይጎበኛል። ካህናቱ ደግሞ ሊተናኮሉት አስበዋል።
ጥሩ የምትሉትን ሰውዬ ካሁኑ እየወደድኩት ነው መሰለኝ።
ጌታዬ፣ ይህንን ጉዳይ በጥሞና እንዲያስቡበት እመክሮታለሁ። እርሶ ሮማ እያሉ በርካታ ነገር ተከስቷል። የነብዩ ያህያ መገደልና እነሱ ሲሰሩት።
አዎ ያህያ ትክክል። የአይሁዱ ነቢይ፣ በሄሮዶስ እጅ የተገደለው ነቢይ። ሩን ሙሉ በቄሳሩ ሰዎችና በምክር ቤቱ ምርመራ ሲደረግብኝ የቆየው በእሱ ጉዳይ ነበር። የምለው ገብቶሃል? ያልከኝ ሰውዬ ራሳቸውን ካገለሉት ኤሲናውያን አንዱ ይሆን እንዴ? ነው ወይስ ከአይሁድ አማጽያን አንዱ ነው?
ከሁለቱም አይደለም። እኛም ግራ የተጋባ ነው ለዚሁ ነው ጌታዬ። ከተለመዱት ቡድኖች የሚመደብ አይደለም። አማጽያኑም የእሱ ተከታይ አይደሉም። ወደ እሱ የሚጣራበት ቋሚ ቤተ መቅደስም የለውም።
የዚህ ሰው ጉዳይ ጥሩ ወቅት ላይ ነው የተከሰተው። ግን ማንም ይላከው ማን የመጣው ለእኛ በሚጠቅመን ሰዓት ላይ ነው፣ በአመቺ ወቅት ነው። ኢየሩሳሌም ተገቢ መሪም ሆነ አዛኝ መካሪ ካጣች ቆየት ብላለች። ኢየሩሳሌም ለአመፅ እየተመቻቸች መሆኑ ግልጽ ነገር ነው። ትልቅ አደጋ ሊያስከትል የሚችል አመፅ። ስለዚህ ሁሉንም ነገር ባለበት እንተዋል።
ትእዛዞ ይፈጸማል ጌታዬ።
ዋናው ነገር የሮማ ግዛት ሁል ጊዜም የምትተዳደረው በሕጓ ነው። እችን ከተማ የሚያስተዳድረው ሕጉ መሆኑን ደግሞ ለአማጽያኑ የግድ ማረጋገጥ አለብን። ትክክል አይደለሁም እንደ አድሪያን?
ትክክል ነዎት።
እስከማውቀው ድረስ አድሪያን ብልህና አርቆ አሳቢ ወጣት ነው።
እንዳሉት ነው ጌታዬ።
ንገረኝ እስቲ አድሪያኖ፣ ቅድም የነገርከኝ ሰውዬ ስሙ ማን ነው የሚባል?
ናዝራዊው ነው ጌታዬ። ናዝራዊው ዒሳ ነው የሚሉት።
ናዝራዊው ናዝራዊው ኢሳ። በሉ ሂዱ።
ታዛዥ ነን።
የገሊላው ነቢይ ተልእኮውን ለማሳካት ሲንቀሳቀስ ጥሪ በማድረግ የሚያግዙትንና የሚያጠናክሩትን ሰማያዊውን ዕውቀት የሚያስተላልፉለትን ደቀ መዛሙርቶች መረጠ። ከኒህ ሰዎች አንደኛው ሌዋዊው ዮሴፍ ነበር። ይህ ወጣት ቆጵሮስ ውስጥ ከከተሙ ዕብራውያን ቤተሰቦች የተገኘ ነበር። ከአላህ የሆነው መንፈስ ዒሳ በነቢይነት መቀስቀሱን በሰማ ጊዜ ግን ተረጋግቶ መቀመጥ አላስቻለውም።
ያሳለፈባትን ምድር በቅጽበት ትቷት ወጣ። ወደ ፍልስጤም አቅጣጫም ተጓዘ። ኢሳን የማግኘት ጉጉትና ናፍቆት ልቡን ሞላው።
ረጅም ርቀት አቋርጬ መጥቻለሁ። የሜዲትራኒያንን ባህር አቋርጬ መጥቻለሁ። ይኸው አሁን ከጥቂት ቀናት ወዲህ ኢየሩሳሌም ውስጥ ነው የምገኘው። በተቀደሱት ነቢያት ሀገር ነኝ። የሚያስፈልገኝን ነገር እየገዛሁ በመጠቀም እዚህ ደርሻለሁ። አሁን ግን የያዝኩትም ጥሪት ወደ ማለቁ እየተቃረበ ነው። ይህም ቢሆን አይከፋኝም። ልቤ ማንን ለማግኘት ይህን ረጅም ጉዞ እንደተጓዝኩ ታውቃለች። ውዱን ኢሳን ለማግኘት፣ ንጹሑን የመርየም ልጅ ለማግኘት የት ምድር ይሆን ያለው?
ለሰማይ አዕዋፋትማ ማደሪያ ጎጆ አላቸው፣ የዱር አራዊትም መሸሸጊያ ጉድጓድ አላቸው። የመርየም ልጅ ኢሳ ግን ራሱን የሚያስጠጋበት ቤት የለውም።
አንተ ኦ አምላኬ፣ አንተ የመርየም ልጅ ኢሳ ነህ? ለወራት ስጓጓለት የነበረውን ሰው አገኘሁ። ግን እንዴት እንዲህ ሊሆን ቻለ? ስሜ ዮሴፍ ይባላል። ቤተሰቦቼ በሙሉ ያሉት ቆጵሮስ ውስጥ ነው። እኔ በሀገሬ የጽሑፍ ሰው ነኝ። ጸሐፊ ነበርኩ ማለቴ ነው። እኔ ግን ላንተ ምንም አይደለሁም። ማለቴ ካንተ ውጭ እኔ ምንም ማለት አይደለሁም።
ሌዋዊው ወንድሜ ሆይ አድምጠኝ። ሌዋውያን አምላክን ሲያገለግሉ ረጅም ዘመን ቆይተዋል። እኔ ደግሞ አላህን የሚገባውን ያህል ካላገለገሉት አንዱ ነኝ። እርሱ የፈለገ ጊዜና እኛም አንተም ይሳካልናል። እርሱ እንደፈለገው እንሆናለን። ስሙ ሁልጊዜም የተባረከ ነውና እኔ በርናባስ ብዬ ሰይሜሃለሁ። የምክር ልጅ እንደማለት ነው። አሁን እኔን ተከተለኝ በርናባስ።
መምህር ሆይ፣ መምህር ሆይ፣ እከተልሃለሁ። ግን ወዴት ነው የምንሄደው መምህር?
ገሊላ ውስጥ ወደምትገኘው ጃኒሳርጥ ሐይቅ ልናጠምድ እንሄዳለን።
አሳ ነው የምናጠምደው?
የለም፣ የሰው ልብ ልናጠምድ ነው የምንሄደው።
ምን አይነት ጣጣ ውስጥ ገባን ባካችሁ! ድጋሚ እነዚህ ተንኮለኞች ወጥመድ ውስጥ ገባን።
በይሁዳ ድንበር ጠባቂዎች ስም አሁኑኑ ጋሪውን እንድታቆም አዝሃለሁ።
እስቲ አንቺ ደግሞ ቆም በይ።
ምንድነው ስታጉተመትም የነበርከው አንተ?
አረ ምንም አላልኩም ጌታዬ። የሞተውን የወንድሜ ልጅ መምሰሉ ትንሽ ቢያስገርመኝ ነው ጌታዬ።
ሁሉንም ፈትሿቸው፣ ከጋሪያቸው ይውረዱ።
ታዛዥ ነኝ። አንተኛው ውረድ።
ያጠፋነው ጥፋት የለም። ከበረዶ እየነጻንን።
ዝም በል ብዬሃለሁ። ንግግር አያስፈልግም።
መልካም። ከየት ነው የመጣኸው?
ከሱር ከተማ ነው ጌታዬ።
የሱር ከተማ ሰው አትመስልም።
እስክንድሪያ ላይ መርከብ ተሳፍሬ ከዚያም ሱር ከተማ ላይ ወርጄ ነው።
ግብጽ ያለው እስክንድሪያ? ምንድን ነው ደግሞ የያዝከው?
የፍልስፍና ጽሑፍ ነው።
ግራ የምትገባ ሰው ነህ። ኢየሩሳሌም ምን ልታደርግ ነው የመጣኸው?
ለንግድ ነው ጌታዬ።
ለንግድ ኢየሩሳሌም ውስጥ? እዚህ የሚገዛውና የሚሸጠው ዝባዝንኬ እምነትና ጨዋታ ብቻ መሆኑን አታውቅም ወይ? ጀማሪ ነጋዴ። ግድ የለም፣ አሁን መሄድ ትችላለህ። በል ወደ ጋሪው ተመለስ። ሁለተኛውን ደግሞ ላከው።
ተራው ያንተ ነው። ውረድ።
አንተስ ከየት ነህ?
ከጠርሴስ።
አማኝ ነህ ልበል? ካህን ነህ? ከካህን ይልቅ ሽፍታ ነው የምትመስለው። ካህን በመምሰልህ ለሚያይህ ሰው በካህንነት ልታመልጥ አስበሃል፣ ወይም የሱለይማን ቤተ መቅደስ ካህን ለመምሰል ነው? እውነቱን ንገረኝ። ምንድን ነው በልብህ እያሰብክ ያለኸው?
አረ ምንም እያሰብኩ አይደለም።
ፈሪሳውያን ቀሳውስት ልታታልሉን አትችሉም። በልብስህ የምንታለል አይምሰልህ። ሽፍታ መሆንህ ነው ግልጽ ብሎ የሚታየን። ከየት ነው የመጣ?
ከጠርሴስ።
ከጠርሴስ? በእንዳንተ ያለው ወራዳ የሚታለል ድንበር ጠባቂ በእርግጥም ካለ ፊቱን በአቧራ ሊለውስ ይገባዋል።
ወደ ቦታህ ተመለስ። ቀጣዩን ላክልኝ።
አንተኛው ውረድ፣ ቶሎ በል እንጂ። ምንድን ነው ያዝከው? በእጅ ያዝከው ምንድን ነው?
ምንም አይደለም።
ስጠኝ ብያለሁ፣ አምጣው። ጌታዬ፣ ይህ ጎታታ ጩቤ በእጁ ይዟል። ይኸውልህ፣ ይኸውልህ ጌታዬ።
ጩቤ ይዘሃላ? ስራህ ምንድን ነው? አዳኝ ነኝ። እሱማ ግልጽ ነው። ግን ምንድን ነው የምታድነው? አውሬዎችን ወይስ የሮማ ወታደሮችን? ሁለቱም ለእኔ ለውጥ የላቸውም። አንተ ወራዳ! ድጋሚ ንክች ብታደርግ ችግር ይፈጠራል። ና እስቲ ጠጋ በል።
ተወው ብያለሁ።
ምን አልክ አንተ?
አንዴ ሰምተኸኛል። ተወው ነው ያልኩህ።
ካህን ተብዬው ድጋሚ እጄ ሊገባ ፈለገ መሰል አይደል?
ያማ በቃ
ወራዳ ፈሪሳዊ ከመሆን ውጭ እንዳይደለህ ብትረዳ ይበጅሃል።
አንተም ራስህ በአንጾኪያ ገዢ ልጅ ላይ ልታሾፍና ልታላግጥ ያሰብክ ትመስላለህ። የጀመርከውን ትርኢት ብታቆመው ነው የሚሻልህ።
ይህ እኮ አንጾኪያ አይደለም፣ ኢየሩሳሌም ነው።
ግን እኮ የተከበሩት አለቃ ጴንጤናዊው ጲላጦስ ሊያድሩለት የሚገባው ሕግ ነው ይላሉ።
እኔ ለጨዋታ ብዬ ያደረግኩት አይደለም። ችግር የለም። አንተም ይዘኸው ልትሄድ ትችላለህ። ሂድ አንተ። ለእነዚያ አዳኝ ጓደኞችህ ደግሞ ንገራቸው፣ ኢየሩሳሌም የራሷ ሕግ አላት። ሰማኸኝ አንተ ወጣት? ለማንኛውም ጉዳይ ቢሆን ይሁዳ ምድር ላይ ጩቤ ይዞ መዞር አይቻልም። ጩቤ ተሸክሞ የሚዞር ዕብራዊ ከአማጽያን ውጭ ሊሆን አይችልም። እርግጥ አማጽያኑን የሚመስል አንዳች ነገር አላየሁብህም። ረጅሙ ምላስህ ግን ከነሱ ጋር አመሳስሏል። ይህ ሰው ዋስትና ስለሰጠ እድለኛ መሆንህን እወቅ። ያ ባይሆን አንቶኒዮ ምሽግ ወስጄ እጠፍርህ ነበር። አንቺ ሴት እያናገርኩሽ ነው። አይነ ርግብሽን ወዲያ በይ። አንቺን እኮ ነው።
ወዴት እየሄድሽ ነው?
ወደ መጅደል።
ወደ መጅደል? ይህ መንገድ እኮ የሚወስደው ወደ ኢየሩሳሌም ነው። እውነቱን ተናገሪ። ወዴት ነው መሄድ የፈለግሽ? እንደማየው ከሆነ አብሮሽ ያሉትን ሰዎች አልሰጋሻቸውም። ባልሽ የት አለ? አልሰማሽኝም? ባልሽ የት ነው ብዬ ነው የጠየቅኩሽ።
ባል የለኝም።
በአንቺ ደረጃ ያለች ሴት ባል የለኝም ስትል አታፍርም? የእኔ ምክር አብሮሽ ያሉትን ሰዎች ብትጠነቀቂ ይሻላል የሚል ነው።
ይልቁንስ አንተው እንዳይብስብህ ድንበርህን ብትጠብቅ ይሻላል።
አንተም ደግሞ ትዳፈረኝ ጀመር።
ኮርኔሌዎስ የሚባል የወታደሮችን አዛዥ አታውቅም?
የፖሊስ አዛዥ ሰራዊቱን ነው።
ይህችን ሴት በጣም ይወዳታል። አንዳች የተተናኮላት ሰው መኖሩን ካወቀ እስከ መግደል የሚደርስ እርምጃ እንደሚወስድ አትርሳ። መቼም ዛሬ የደስታ ቀን አልመሰለኝም።
እውነቱን ነው እኮ ጌታዬ፣ ቢተዋቸው ይሻላል። ኧረ ይቅርቦት ጌታዬ። እስቲ የሴትየዋን ዓይን ይመልከቱ። እያታለለች አይመስለኝም። ከሌሎቹ ጋር አትመሳሰልም። ከተከበሩ ቤተሰቦች የተገኘ ሳትሆን አትቀርም። እንደተባለው ኮርኔሌዎስ የወዳት እንደሆነ አደጋ ነው። የጋሪ ነጂው ንግግር እውነት ከሆነ አዛዥ ኮርኔሌዎስ የብቀላ ክንዳቸውን ያሳርፉብናል።
የታላቁ ኮርኔሌዎስ የአዛዡ እውነትህን ነው ወዳጄ። ልቀቋቸው፣ ይሂዱ። የአዛዡ ነገር መሃል ባይገባብን ኖሮ በአማልክቱ ይሁንብኝ እንዲህ በቀላሉ ከመዳፌ እንዲወጡ ባልፈቀድኩላቸው ነው።
አውቃለሁ ጌታዬ።
መሄድ ትችላላችሁ። በሉ ሂዱ።
ተንቀሳቀሽ አንቺ።
ምን ሆነሃል አንተ አመፀኛ? እየገላመጥከኝ ነው። እሳ
እኔ እንጃ። ከድንበር ጠባቂውና የግዛቱ ጠባቂ ነኝ ከሚለው ተራ ሰው ማን ትዕቢተኛ እንደሆነ አላውቅም።
የፈለግከውን ብትል አንዳች የሚገደኝ እንዳይመስልህ። ምን ነካ? የጲላጦስ ምሽግ እስር ቤት ውስጥ መወርወርን የመረጥክ ትመስላለህ።
ከኢየሩሳሌም አማጽያን ጋር አላበርክም አይደል? ልክ አይደለሁም?
በጭራሽ አላበርኩም።
ዓላማችሁ በጭራሽ አልገባኝም። ልትገሏቸው ለምን ፈለጋችሁ?
ለምን አንገላቸው? ሀገራችንን በግድ ቀሙ። የተቀደሰችውን የሱሌይማንና የዳውድ ሀገር። እንዳንተ ላለው ነጋዴ የነቢያቱ ስም ብዙም ትርጉም ላይሰጠው ይችል ይሆናል።
ልናሸንፋቸው አንችልም። እጅግ የተደራጀና ጠንካራ ሰራዊት ባለቤቶች ናቸው።
እነሱም ሰራዊታቸውን ቢፈልጉ ገደል ይግቡ። አሸንፍናቸው አላሸንፍናቸው ምንም አይደለም። በሞታችንም ቢሆን እነሱን ወደ ገሃነም እነዳቸዋለን።
ራስን ማጥፋት በወሬ ሲሆን ቀላል ነው፣ ግን ለምን?
ለመጨረሻው የእስራኤል አዳኝ ጥርጊያ መንገዱን ለማመቻቸት ነው።
የእስራኤላውያን አዳኝ?
አንተ ከፈሪሳውያን አንዱ ነህ። እየተፈጸሙ ያሉ ተአምራትን አላስተዋልክም?
እሱ እንኳን የሚወሰነው ተአምሩን የሰራው ማን ነው በሚለው ላይ ነው።
ነብይ ነው እኮ፣ የእስራኤል ልጆች ነብይ። ሮማውያንን ከዚህ ማባረር የሚችለው እሱ ብቻ ነው።
ጁልየስ ቄሳር ይቺን ምድር በሮማ ግዛት ስር ካንበረከከ እኮ ድፍን 70 ዓመታት አልፈዋል። በዚህ ሁሉ ወቅት ግን ከዚህች ምድር ነብይ ነኝ እያለ የሚያታልል ሐሰተኛ፣ ቅድስናን ለራሱ የሚያደርግና ራሱን አግልሎ ሰዎችን በጥሪው የሮማ ሰራዊት ላይ የሚያነሳሳ ቀጣፊ በብዙ ተነስቷል። ሁሉም ቢሆን ሰዎችን ሲያታልሉ ነበር። ከአምላክ ዘንድ የተላክነን የተተነበየልን አዳኞች ነን ሲሉ ቆይተዋል። እኒህን ሁሉ ሐሳዊ ነቢያት እንዴት እንደምጠላቸው ባወቅ።
አንተ ከሃዲ ሰው ነህ።
ከሃዲ? በፍጹም። በምንድን ነው ስክድ ያየኸኝ? በሐሰተኛ ነቢያቱ? የእነሱ እኮ ፍላጎት ቁድስን በረብሻ እያመሱ የራሳቸውን ንግስና ማመቻቸት ነው። አዎና፣ በእነዚህ አታላዮች አሁንም እክዳለሁ፣ በደንብ እክዳለሁ።
ቆይ ግን በአንተ ሐሳብ
የአዳኙ ዓላማ ምንድን ነው?
ሀገራችንን ከሮማ ማስለቀቅ፣
ሮማን መግዛት ነው እንጂ። ሮማን ገዙ ማለት ደግሞ ዓለምን ለመግዛት ያመቻቻል።
ባህሩ ዛሬ ጨክኖብናል።
ነገር አትደጋግም።
ገና ደጋግሜ እናገረዋለሁ። በባዶ ለፋን እኮ።
ታዲያ ምን ይደረግ?
ገና ደጋግመዋለሁ።
መረቡን ወርውረው።
ምን ዋጋ አለው ብለህ ነው?
እሱን ለዘብዴዎስ ትነግረዋለህ።
አዎ እንዴ፣ አዎ አዎ፣ አዎ ይምጡ።
ስንት ነው? ምርጥ አሳ አላችሁ?
አዎ እንዴ፣ አዎ ምን ይሻላል ባካችሁ? ምን እዚህ ያስቀምጣል? በፍጥነት ይዘው ሂድ። ወደ ባህሩ ተመለስ።
አባቱ ሰው ሁሉ ላይ ጦርነት አውጇል። ምን እንደሚሻለን ግራ ግብት ብሎኛል።
መፍትሄውንማ እዛው አባትህን ጠይቀው። ለእኛ ንግግር የሚሆን ጆሮ የለውም። ዘብዴዎስን ሂድና ጠይቀው።
የአሁን ወር ገቢ ደግሞ እንኳን ለሮማውያን ቀረጥ ይቅርና ለሰራተኞችም ክፍያ የሚሆነኝ አልመሰለኝም።
አያቴ፣ ዛሬ ለምንድን ነው ትንሽ አሳ ብቻ ያስጠመድከው?
ባህሩ አባትሽን ሊያሳብድ ቆርጦ ተነስቷል እኮ አናዬ። አልገባሽም?
አብሬ ወደ ባህር ገብቼ ላስታርቃችሁ ይሁን እንዴ አያቴ? ይህ ከባህሩ ጋር የሚያስታርቅህ መልአክ መጣልህ አያቴ።
የኒህን አሳ አጥማጆች ተረት ተረት አትስሚ ብዬ ስንት ጊዜ ነው የነገርኩሽ። ከባህር የወጣ መላእክት ያለሽ ሰዎች ነቢያትንም ክደዋል። አንቺ ደግሞ ስለ መላእክት ታወሪያለሽ።
ድጋሚ ባዷችንን መጣ። ቀኑን ሙሉ አሳ ማጥመድ አልቻልንም። ባህሩ የፈጣሪ እርግማን ወርዶበታል ልበል?
እስቲ ጸልይ።
ጸልይ? የምን ጸሎት? ቀኑን ሙሉ እኮ አላጠምድንም።
ጸልይ አልኩህ እኮ።
ምን ነካ ጴጥሮስ? ዘብዴዎስ እኮ ያዘዘን አሳ እንድናመጣለት ነው። አሳ ይዘን ካልመጣን እንደማይከፍለን ረሳህ? የሮማ ወታደሮች መረባችንንና ጀልባዎቻችንን ይወርሱብናል። ረሳኸው እንዴ?
ተመልከት አሳ አጥማጅ፣ ስጠብቀው የነበረው ነገር ተከሰተ።
ታውቀዋለህ?
ዒሳ የመርየም ልጅ ማለት እሱ ነው። ቤተ መቅደስ ውስጥ አይቼው ነበር።
እሱ ነው። አይኖቹ ያበራሉ። የቀድሞ መምህርህ የየህያ የአክስት ልጅ እሱ ነው።